አሳምን የህገ መንግስቱን ቆይ መጨረሻ ትልቅ point አድርጌ ስለያዝኩት እንመጣበታለን። እዚህ የኮሚሽኑና የ national dialogue ሀገራዊ ምክክር የሚባለው ላይ ሳንወጣ ሀሳቡ እንዳይቆረጥብኝ ብዬ ነው። ኮሚሽነሮቹ ተመራጮቹ እንግዲህ ከ process ኡን ያለምንም ጥርጥር እንደተከታተልከው አምናለሁ። የምርጫው process ነበር። ይሄን ያህል ሰው ተጠቆመ፣ በኋላ 45 ቀሩ ተባለ። አሁን የመጨረሻዎቹ ተመረጡ ተባለ እና እናም ሰብሳቢው ዋናው ጥሩ የሳይኮሎጂ ምሁር እንደሆኑ ይነገራል፣ psychiatrist እንደሆኑ። እና ግድ የለም ሰው በእውቀቱ ብዙ ስራ ሊሰራ ይችላል። ለእኔ ጥያቄ ቢሆንብኝም የህግ ሰዎችም አሉ ተብሏል። በተብሏል ነው የሚሄደው፣ እኔ personally ስለማላውቃቸው። ምንድን ነው እስኪ ይሄንን አቶ አሳምን ተከታትለኸዋል ብዬ ሙሉ እምነት አለኝ። ምንድን ነው በዛ ሂደት ውስጥ ያየኸው?
Okay፣ አመሰግናለሁ። እንግዲህ የሀገራዊ ምክክር ኮሚሽን አዋጁን ከማርቀቅ ጀምሮ እስከዛሬ ድረስ በጣም እንደ አንድ የህግ ባለሙያ ስከታተለው ነበር። እውነት ነው። የረቀቀው ህጉ እንደ ሌሎች ህጉ፣ እንደ አብዛኞቹ ህጎች በ Attorney General office ነው፣ በአቃቤ ህግ መስሪያ ቤት ውስጥ ማለት ነው። በዛ ነው የረቀቀው። መጀመሪያ ላይ ህጉ ሲረቅ እነዚህ ኮሚሽነሮች በጠቅላይ ሚኒስትሩ እንዲሾሙ ተደርጎ ነበር የወጣው። በኋላ ግን የፖለቲካ ፓርቲዎች አይ ጠቅላይ ሚኒስትሩ የብልጽግና ፓርቲ መሪ ነው፣ ስለዚህ የራሱ የሚፈልጋቸውን ሰዎች ሊያስገባቸው ይችላል፣ ስለዚህ በፓርላማ መሆን አለበት ተብሎ በኋላ ወደ ፓርላማው ነው የሄዱት እነዚህ ሰዎች እንዲጠቆሙ። ከዛ በኋላ ፓርላማው ያደረገው ምንድነው? ለኢትዮጵያ ህዝብ ጠቁሙ፣ የምትፈልጉትን ሰዎች ጠቁሙ ብሎ ነው ያመጣው። Website አቋቁሟል። በ website ኡ ላይ ማንም ሰው የፈለገውን ሰው nominate ሊያደርግ ይችላል። እንደሰማሁት ከሆነ፣ እንዳየሁትም ከሆነ፣ ከ website ኡ ላይ፣ የህዝብ ተወካዮች ምክር ቤት website ላይ እንዳየሁ ህዝቡ ከ600 በላይ ሰዎችን እንደጠቆመ ሰምቻለሁ። ከዛ ውስጥ ወደ 42 ወይም 45 የሚሆኑትን በምን አይነት መስፈርት እንደሆነ በማላውቀው መንገድ እነዚህ ሰዎች ወደ መጀመሪያ ወደ 70 ምናምን፣ ከዛ በኋላ ወደ 40 ምናምን ተባለ፣ 42 45 አካባቢ። ከዛ በኋላ እነዚህ ሰዎች፣ እነዚህ 40 ምናምኖቹ እንትን ላይ ቀረቡ፣ website ላይ ተቀመጡ። እነማን ናቸው የሚሉ ስማቸውን፣ የስራ የትምህርት ደረጃቸውን፣ ምን ሲሰሩ ነበረ የሚሉት ተቀመጠ። ከዛ በኋላ ህዝቡ ከነዚህ ውስጥ 11ን ይምረጥ ተባለ። ምክንያቱም በአዋጁ መሰረት እነዚህ ኮሚሽነሮች 11 መሆን ስላለባቸው። ችግሩ የሚነሳው ከዛ ነው። እርግጥ ነው ከ40 ምናምኖች ውስጥ የማውቃቸው የህግ ባለሙያዎች ነበሩ፣ አስተማሪዎች የነበሩ፣ ጠንካራ ናቸው ሊባሉ የሚችሉ ሰዎች ነበሩ። ግን 45 ከሆኑ በኋላ ግን በአዋጁ መሰረት ምን ይላል? አንደኛ የፖለቲካ ፓርቲ አባል ያልሆነ ይላል፣ በህዝብ ዘንድ ታማኝነት ያለው ይላል፣ አድሎ የሌለበት ይላል፣ ሌሎች ሌሎች ነገሮችንም ይላል። ከነዚህ 40 ምናምን ከቀሩት ውስጥ ወደ 11 እንዴት እንደወረዱ፣ ወደ 11 እንዴት እንደተመረጡ የሚያሳይ ነገር የለም። እርግጥ ነው ምናልባት የፌዴራል ህዝብ ተወካዮች ምክር ቤት ምን አይነት መስፈርት እንዳላቸው አላውቅም። ግን በአዋጅ ውስጥ እንደዚህ እንደዚህ እነዚህ መሆን አለባቸው የሚለውን እሱን አድርገው ከሆነ አላውቅም። የመጀመሪያው እዛ ላይ ነው። Transparency የለውም።
ለህዝብ ግልጽ አልሆነም።
ግልጽ የሆነ ነገር የለውም። ከ40 ምናምን ወደ 11 ሲወረድ ግልጽ የሆነ ነገር የለውም። ሁለተኛ የፖለቲካ ፓርቲ አባል ያልሆነ ይላል። የፖለቲካ ፓርቲ አባል ያልሆነ ማለት ነው ማለት ነው። ያ ማለት ምንም የፖለቲካ ሀሳብ የሌለው ሰው ማለት ነው።
ወይስ የተመዘገበ እና ያልተመዘገበ ማለት ነው የሚለው አስቸጋሪ ነው። ህጉ በሚወጣበት ጊዜ በቻልነው መጠን ምናልባት ይሄንን comment አድርገናል። ይሄ ነገር ጥሩ አይመስልንም፣ ፖለቲካ የሚለው ጉዳይ ላይ በደንብ መደረግ አለበት ብለን ተነጋግረናል። ምክንያቱም በዚህ እንትን ደረጃ ያሉ ሰዎች፣ በዚህ በኮሚሽነር ሊመረጡ የሚችሉ ሰዎች የፖለቲካ ፓርቲ አባል እንኳን ባይሆኑም የፖለቲካ አስተሳሰብ ይኖራቸዋል እና ምናልባት የፖለቲካ ፓርቲ አባል ያልሆኑ የሚለው ተመዝጋቢ ነው ወይስ ያልተመዘገቡትን ይጨምራል የሚለው እሱም አንድ የህግ ችግር ነው። ለመናገር ሞክረናል። እዛ ላይ ምንም የተባለ ነገር የለም። ከዛ በተጨማሪ ግን በህዝብ ዘንድ አመኔታ ያላቸው ሰዎች መሆን አለባቸው። ለምሳሌ ዋና ኮሚሽነሩን እንውሰዳቸው፣ ዶክተሩ የሳይኮሎጂ ያልካቸው እዚህ ደረጃ እስከሚደርሱ ድረስ እኔ አላውቃቸው personal። ህዝብ በዋና ኮሚሽነሩ ላይ አመኔታ አለው ወይ ለማለት ያ ህዝብ ያ ሰው መታወቅ አለበት። ምናልባት በ medicine ወይም በ medical በህክምና ሙያ ውስጥ፣ በሳይኮሎጂ ሙያ ውስጥ በጣም ታዋቂ፣ የተማሩ፣ የተመራመሩ እንደሆነ እንትናቸው ያሳያል፣ history ያቸው ያሳያል። ነገር ግን ከዛ community ውስጥ፣ ከሳቸው ካሉበት community ውስጥ አብዛኛው ህዝብ ያውቃቸው ነበር ወይ ብዬ ስጠይቅ፣ ብዙ ሰዎችን ስጠይቅ ማንም የሚያውቃቸው ነገር የለም በእኔ አካባቢ ያሉ circle ኦች። እና በህዝብ ዘንድ ታማኝነት ያላቸው የሚለው በጣም አስቸጋሪ ነበር። ሌላው የፖለቲካ ፓርቲ አባል ያልሆኑ የሚሉትን ለምሳሌ አምባሳደር መሐመድ ድሪርን እንውሰዳቸው። ከ11 ውስጥ እኔ እስከማውቀው ድረስ በኢህአዴግ ውስጥ ከፍተኛ የሆነ ስልጣን የነበራቸው፣ እስከ አምባሳደር የነበሩ፣ ሚኒስትር ደረጃ የደረሱ፣ ከሶማሌ ክልል ምናልባትም በጣም በኢህአዴግ ዘመን ከፍተኛ ተጽዕኖ ፈጣሪ influential የነበሩ ሰው ናቸው። ምናልባት ብልጽግና ውስጥ በዚህ ስልጣን ላይ ስራ ሲሰሩ አይተናቸው ላይሆን ላናቅ እንችላለን። ግን ህዝቡ ግን አመኔታ አለው ወይ? አንድ። ሁለተኛ ይሄ ህገ መንግስት በወጣ ጊዜ አምባሳደር መሐመድ ድሪር አንዱ አርቃቂ ውስጥ እንደነበሩ እና ከፍተኛ ተጽዕኖ እንደነበራቸው እናውቃለን። So እንደዚህ አይነቱን ሰው 11 ውስጥ ማስገባት ያስፈለገበት ምክንያት ምንድን ነው የሚለው ከፍተኛ የሆነ ጥያቄ ያመጣል። ሌላው 40 ምናምን ከቀሩት ውስጥ ወደ 11 ሲቀነሱ ሶስቱ ኮሚሽነሮች ከ40ዎቹ ውስጥ አልነበሩ። ሶስቱ ኮሚሽነሮች ከ40ዎቹ ውስጥ አሉ። እነዚህ ሰዎች ከየት ነው የመጡት? ማን ያስገባቸው? ምናልባት የአስፈጻሚ የመንግስት አካል ያስገባቸው ሰዎች ናቸው ወይስ አይደለም የሚለውንም እንድንጠራጠር እንድንከራከር ያደርጋል። ከዛ በተጨማሪ ከ11ዱ የኮሚሽን አባላት ውስጥ ሰባቱ የህግ ባለሙያዎች ናቸው። ሰባቱ። እንደ አንድ የህግ ባለሙያ ደስ ብሎኛል። ምክንያቱም ብዙ የህግ ባለሙያዎች ወደዚህ መጥተዋል። ግን የህግ ባለሙያ አልበዛም ወይ የሚልም ጥያቄ ያመጣል። Of course ይገባኛል። አብዛኛው ነገር የህገ መንግስቱ፣ የባንዲራው፣ የምኑ ከህግ ጋር የተገናኙ ብዙ ነገሮች ይኖራሉ እና positively ሊታይ ይችላል። የህግ background ያላቸው ሰዎች የኮሚሽኑን ስራ የበለጠ ሊያቀላጥፉ ይችላሉ፣ የበለጠ ጥሩ ስራ ሊሰሩ ይችላሉ ተብሎ ሊገመት ይችላል። ግን በአንድ ሙያ ውስጥ ግን በዛ መሰለኝ። እሱም አንድ ክርክር ሊያስነሳ የሚችል ነገር ነው። ዞሮ ዞሮ እነዚህ ችግሮች እንዳሉ ሆነው እኔ ግን ችግሩ ቢኖርም at least let's give it chance ማለት አለብን። እስቲ chance ኡን እንስጠው ለዚህ ኮሚሽን፣ ከነ ችግሩም ቢሆን chance ኡን እንስጠውና የሚሰሩትን እንይ። Appointment ላይ ወይም ደግሞ የተሾሙበት መንገድ ላይ እንደዚህ አይነት ልዩነት አለን። ነገር ግን በዚህ ልዩነት ሙሉ በሙሉ ይሄ የሀገራዊ ምክክር ኮሚሽኑ ምንም አይጠቅምም ብለን bashful ባንሆንና ባንጥለው እና በስራቸው ብንገመግማቸው የሚል ነገር ነው ያለ። ከዛ የመጨረሻ መናገር የምፈልገው ግን የኮሚሽነሮች role በአገራዊ ምክክር ላይ ምንድን ነው ብሎ ማሰብም ያስፈልጋል። አብዛኛው ሰው አይ እሱ ከሌ እንደዚህ ነው፣ ከሌ እንደዚህ ነው። በነገራችን ላይ እነዚህ የኮሚሽኑ አባላቶች 11ዱ እኔ ምን ብዬ መሰለ የምጠራቸው facilitators በእንግሊዝኛ የሚባሉ facilitate የሚያደርጉ ናቸው እንጂ በአማርኛ facilitator የሚለውን ለመተርጎም እነዚህ ሰዎች የሚያደርጓቸው ነገሮች ፕሮግራም ማውጣት፣ አጀንዳ table ማድረግ፣ በዛ ስብሰባ ላይ በዛ ክርክር ላይ እነማን እንደሚገኙ ማድረግ፣ ቦታውን መወሰን፣ የበጀቱን መምራት፣ ከዛ በኋላ ደግሞ discuss የተደረገውን ነገር ቢያንስ እንትን ይሄ ስምምነት አሉ የሚባሉትን አጀንዳዎች እነሱን ይዞ ለመንግስት መስጠት፣ እነሱን ይዞ ወደ ፓርላማው መሄድ ነው እንጂ እነዚህ ሰዎች እኮ ውሳኔ አይወስኑም። አቶ ጌታቸው፣ ህገ መንግስቱን በሚመለከት ዋና ኮሚሽነሩ አይ መስተካከል አለበት ስለተባለ የሚስተካከል አይደለም፣ መስተካከል የለበትም ስላሉ የሚስተካከል ነገር አይደለም። ስለዚህ እነዚህ ኮሚሽነሮች አድራጊ ፈጣሪዎች አድርገን አናያቸው። አሁን ብዙ ሰው በተለይ የሚዲያ ሳይ እነዚህ ኮሚሽነሮች ሁሉን ነገር የሚያደርጉ፣ ሁሉን ነገር የሚወስኑ ይመስላል። No፣ እነዚህ ሰዎች ስራውን የሚያቀላጥፉ፣ ፕሮግራም የሚያወጡ፣ አጀንዳ የሚያወጡ፣ ተከራካሪዎች እነማን እንደሆኑ የሚወስኑ፣ የክርክሩን መድረክ፣ የንግግሩን፣ የውይይቱን መድረክ ሰዓት የሚወስኑ፣ ለምሳሌ አይ እርሱ 15 ደቂቃ ነው፣ ቀጥሎ 15 ደቂቃ ይናገራሉ ብለው facilitate የሚያደርጉ ሰዎች ናቸው እንጂ ሙሉ በሙሉ ውሳኔ መስጠት የሚችሉ አይደለም። ህገ መንግስቱን በሚመለከትማ ውይይት ላይ ራሱ የሚቀርቡት ሰዎች አይወስኑም። ህገ መንግስቱን በሚመለከት ህገ መንግስቱ ይስተካከል አይስተካከል የሚል ሙሉ እምነት ያለው ፓርላማውም አይደለም፣ የኢትዮጵያ ህዝብ ነው። በዛ መረዳት አለብን። በዛ angle ነው ማየት ያለብን እና ብዙ ክርክር ሊኖረን ይችላል። Of course የህግ ክርክሮች ያነሳኋቸውን ለማሳየት ሞክሬያለሁ። ነገር ግን okay፣ ይሄ ችግር እንዳለ ሆኖ ግን ወደ ስራ ይግቡና በስራም ደግሞ እንተቻቸው። At least let's give them a chance፣ chance እንስጥ።
ትልቁ ሙግት አሁን እኔም ቢሆን እንዳው ላነሳው ተናግሬያለሁ ከመጀመሪያው በደንብ አውቅሃለሁ። በዚህ በሙያህ ጥልቅ መሰረት ያለህ ነህ። ግን እንዲሁ እንደ በህዝብ መረዳት ደረጃ ያለው ወይም ደግሞ ከህዝብ አካላት የምንሰማውን ጨምሮ አሁን እነዚህ ሰዎች facilitators ናቸው ተብለናል። Okay፣ መልካም። ግን facilitate በሚያደርጉበት ጊዜ አንዱ ነገር አጀንዳ የማዘጋጀት ጉዳይ ነው። እምልህ እንደ ሽፋን የቀረቡ ሊሆን ይችላል እንጂ መንግስት እኮ ጨርሶት ይሆናል። የነ ዶክተር አብይ መንግስት እንዲህ አይነት መጋረጃ አስቀምጦ ከመጋረጃ ኋላ ብዙ የሚሰራ መንግስት ነው። ይህን እናውቃለን። እና በዚህ ሂደቱ አሁን በአመራረጡ ሂደት የታዩት ክፍተቶች ራሱ ሶስቱ ከየት እንደመጡ አለመታወቃቸው፣ አንዱ በኢህአዴግ መንግስት ውስጥ ከፍተኛ ባለስልጣን የነበሩ እንደሆኑ የፓርቲ አባል ሳይሆኑ ያንን ስልጣን አይይዙም። እነዚህ ነገሮች ያሉበት facilitate በሚያደርጉበት ጊዜ አጀንዳ ማዘጋጀት ማለት ቀላል ጉዳይ አይደለም። አጀንዳው ቁልፍ ነገር ነው። ይሄንን አጀንዳ የማዘጋጀቱ ስራ ላይ በተአማኒነት በጎደለው ሁኔታ የተመደቡ ሰዎች ይሄን አቅርቡ ሲባሉ የሚያቀርቡ አይሆኑም ወይ? እንደተባለው በእውነት በህጉም ውስጥ እንደተጠቀሰው independently ገለልተኛ ሆነው የሚሰሩ ናቸው ወይ?
Okay፣ ይሄንን አቶ ጌታቸው ገለልተኛ ናቸው ወይስ አይደለም የሚለውን እኔ ስራቸውን እያየን እንመዝናቸው የሚል ክርክር ነው ያለኝ። That's what my point። ይሄንን ተመልካቾችም እንዲረዱ ትፈልጋለሁ። አሁን አይ እነዚህ ሰዎች ገለልተኛ አይደሉም ብንል የሴራ ፖለቲካ ውስጥ ነው የምንገባው። ይገባኛል። በመንግስት ላይ በተለይ አሁን ተመልካቾች በመንግስት ላይ ተስፋ የቆረጡ ተመልካቾች ይህ የምናገረው ነገር sense ላይሰጥ ይችላል። I understand all that። ግን እንደ አንድ ኃላፊነት እንደሚሰማው ሰው ግን በእኔ አንድን ሰው evaluate የማደርገው በስራው ነው። ስለዚህ እነዚህን ሰዎች ለመገምገም ስራቸው ውስጥ ይግቡ። መጀመሪያ ስራቸው ውስጥ ከገቡ በኋላ እና አሁን አንተ የምትለው ችግሮች የሚመጡ ከሆነ እንደገና አይ ይሄማ ምንም ዋጋ የለውም፣ ኮሚሽኑ እኮ የመንግስትን ፖለቲካ ለማስፈጸም የወጣ ነው ብለን እንከራከራለን። አሁን ግን ገና ወደፊት እንዲህ ሊሆን ይችላል፣ ከዚህ በፊት እንደዚህ ሆነዋል እና ወደፊት እንደዚህ ሊሆን ይችላል ብሎ እንደዚህ አይነት የሴራ analysis፣ የሴራ ፖለቲካ ውስጥ ባልገባ ነው የምመርጠው። እንዳልኩ የአሜሪካ ህገ መንግስት best ህገ መንግስት የሚባል ነው። ግን ህገ መንግስቱ በወጣ ጊዜ ህገ መንግስቱን ያወጡ ሰዎች የተመረጡ አልነበሩ። አንድ። ሁለተኛ የባሪያ ስርዓትን የሚደግፉ ነበሩ። የምታውቃቸው በጣም ጠንካራ የሚባሉ ህገ መንግስቱን ያወጡ የአሜሪካ እንትኖች እኮ በሺዎች የሚቆጠሩ ባሮች ነበራቸው በዛን ጊዜ። ነገር ግን እነዚህ ሰዎች የሚያወሩት ስለ ሰው ልጅ ስለ ሰው ስብዕና ትልቅነት እና በመጀመሪያ ከህገ መንግስት በነበረው Declaration Principles በሚባለው ላይ የነበሩትን ነገሮች ሲያወጡ ነበር። ብዙ ችግር ያለበት አንድ ኮሚሽን ወይም ደግሞ አንድ group ትልቅ ስራ ሊሰራ አይችልም። ስለዚህ let's wait፣ እንጠብቃቸው፣ እንያቸው፣ የሚሰሩትን ስራ እኔ ኢትዮጵያ ውስጥ አንዱ ትልቁ ችግር በእኔ እምነት፣ ማንም ሰው ሊቃወመኝ ይችላል፣ አንዱ የመነጋገር ባህል የለንም። አቶ ጌታቸው፣ በጣም የመነጋገር ባህል የለንም። እኛ እንትን ነን፣ dismissive ነን በባህሪያችን። እከሌ የብልጽግና ፓርቲ አባል ነው፣ ስለዚህ የምንለው ነገር አለ። እከሌ አክራሪ ሆኗል የምንለው ነገር አለ። ይሄ dismissive ነን። እስቲ ለመነጋገር at least ከሀሁ ከመጀመሪያ እስቲ እንነሳ፣ እንነጋገር፣ እናውራ እና ለዚህ ይሄንን አጋጣሚ እንጠቀምበት። እኔ በሀገራዊ ምክክር ኮሚሽን ውስጥ ከፍተኛ የሆነ ተስፋም አለኝ፣ ከፍተኛ የሆነ ፍራቻም አለኝ። ከፍተኛ የሆነ ፍራቻ ምንድን ነው? እንደዚህ አይነት ከመጀመሪያ የሚጀመሩ ነገሮችን በአግባቡ ካልተጠቀምንባቸው ለወደፊት ችግር ሊያመጡብን ይችላሉ። ተስፋዬ ግን ምንድን ነው? ይሄንን advantage መጠቀም ከቻልን at least ችግሮቻችን በተወሰነ percent ልንቀርፍ እንችላለን። ሙሉ በሙሉ ላይሆን ይችላል። ለሚመጣው generation ም እንደ ምሳሌ፣ እንደ reference point ልንጠቀምበት እንችላለን የሚል ሀሳብ ነው ያለኝ።
ጥሩ ነው። እንግዲህ እንደምረዳው ልክ ነው። አሁን በተለይ በተለይ የአማራውን ክልል በሚመለከት፣ የአማራውን ህዝብ በሚመለከት አቶ አሳመን አሁን እንደገለጽከው ብዙ የ dismissive ባህሪ ያለ አይመስለኝም። እንዲያውም ችሎ የኖረ፣ ይህን ያህል እየተቀጠቀጠ እነዚህን አመታት ሁሉ እሺ ከዛሬ ነገ ይሻል ይሆናል እያለ፣ እንዲሁም ደግሞ በላዩ ላይ የተሾሙት መሪዎች የፌዴራሉ መንግስት አስፈጻሚዎች ሆነው ያው እየተገፋ የኖረ ህዝብ ነው። በአሁኑ ሰዓት volatile ሆኖ እንዴት ነው ቁጣ ተሞልቶት ቢነሳ የሚፈረድበት ጊዜ አይደለም፣ ተገቢ ነው። እንዲያውም በምክክሩ ላይ ላነሳ የነበረው አንዱ ጥያቄ ቅድመ ሁኔታዎች consider ይደረጋሉ ወይ? እነዚህ preconditions የሚባሉት ከህግ አንጻር፣ ምክንያቱም በጣም በጣም sensitive የሆኑ ጉዳዮች አሉ። ይሄ ድርድር በእውነት ከፌዴራል መንግስት ወይም ደግሞ በሀገር ደረጃ የተመረጡት ኮሚሽነሮች የአማራው ሰቆቃ፣ አፋር ላይ የደረሰው ሰቆቃ ምን ያህል የገባቸው ናቸው? ምክንያቱም በየ area ው ተከልሎ ያለ ህዝብ ነው። መረጃዎችንስ ምን ያህል በትክክል ይከታተላሉ፣ ያገኛሉ? በዚህ ድርድር ላይ ጠንካራ የሆነው የነዚህ የተጠቂዎች ክፍል ድምፅ የሚሰማ ይሆናል ወይ? ወይስ ዝም ብሎ ያ ኮሚሽን በቃ ያቀረበውን ነገር ይዞ ነው መንግስት ሊወስን የሚችለው? እና እነዚህ ሁለቱ ሀሳቦች፣ ቅድመ ሁኔታዎች፣ ለምሳሌ የአማራ ምድር የነበረው ያስመለሰው አለ አማራው still አሁንም ጦርነቱ አልቆመም፣ ጦርነት ላይ ነው። እነዛ ሁኔታዎች የሚነሱ ይሆን ወይ?
እንግዲህ በአዋጁ መሰረት የማይነሳ ርዕስ የለም። በልዩነት ላይ ያለን ማንኛውም ነገሮች ላይ እንደምንነጋገር ነው የሚያሳየው። So የነ ወልቃይት የነ ጠገዴ ጉዳይ መነሳቱ የሚቀር አይመስለኝም። የህገ መንግስቱ ጉዳይ እንዳልነው ነው፣ ይነሳል። ግን እነዚህ ሰዎች፣ እነዚህ ኮሚሽነር መረጃ አላቸው ወይ? የአማራና የአፋር ክልል ህዝብ ሰቆቃ ይገባቸዋል ምናምን የሚለውን በሚመለከት በስራቸው እንገምግማቸው ነው የሚለው። መረጃዎች ያገኛሉ የሚለው አሁን ገና ስራውን ያልጀመረ ኮሚሽን ላይ ላያገኙ ይችላሉ ብለን ወይም ሊያገኙ ይችላሉ ብለን መነጋገር አንችልም ወደፊት ስለሚሆነው ነገር። እርግጥ ነው ይገባኛል አቶ ጌታቸው፣ በተለይ በአማራ ህዝብ ላይ ያለው ከፍተኛ የሆነ አሳዛኝና አሰቃቂ ችግር አንተ የሚያምህን ያክል እኔም ያመኛል እውነት ለመናገር። ግን ሁል ጊዜ ግን አይ ይሄ የሚመጣውን ኮሚሽን ሁሉ፣ የሚመጣውን ነገር ሁሉ ይሄ የአማራን ህዝብ አይጠቅምም ብለን dismiss ማድረግ አይጠበቅብንም። እሱንም እያደረግክ እንዳልሆነ ይገባኛል። Chance እንስጠው ለዚህ ኮሚሽን፣ እዚህ ኮሚሽን chance እንስጠው። በስራቸው እንገምግማቸው፣ እነዚህን ኮሚሽነሮች በስራቸው እንገምግማቸው። ቅድምም እንዳልኩት ደግሞ እነዚህ ኮሚሽነሮች pill ይዘው አልመጡም። ለኢትዮጵያ ችግር መድኃኒት ይዘው አልመጡም። በነገራችን ላይ የኢትዮጵያን ችግር መድኃኒቱ ራሱ ህዝቡ ነው፣ elite ኡ ነው። መፍትሄ ያለው elite ኡ ላይ እና ህዝቡ ላይ ነው። እርግጥ ነው የሁሉም መፍትሄ ህዝብ ነው። ነገር ግን elite ኡ መስማማት ከተቻለ ህዝቡ መስማማት ችግር ያለበት አይመስለኝም። እናያቸው፣ chance እንስጣቸው።
እንያቸው። ከዛ በኋላ አሁንም ደጋግሜ የምናገረው በስራቸው እንገምግማቸው እነዚህ የኮሚሽነር አባላት የሚል ነው ያለኝ ሀሳብ።
መልካም፣ ጥሩ፣ በዛ እንሂድ። እንግዲህ ያው አሳሳቢው ጉዳይ እርግጠኛ ነኝ ለአንተም የሚሰማህ ጉዳይ እንደሆነ ይሄ ጉዳይ በደንብ እረዳሃለሁ። የአማራ ህዝብ ግን አሁንም እየሞተ ነው። የድርድር ኮሚሽን እየተባለ ሰው ዛሬም እየተገደለ ነው። የአፋር ህዝብ ዛሬም እየተገደለ ነው። ጦርነት እየተደረገ ነው እና ያ ነገር ጸጥ ሳይል ምን አይነት ድርድር እንደሚካሄድ ባይገባኝም ለሙያተኞች እተዋለሁ። እንግዲህ አሁን በተገለጸው መሰረት ወደ ህገ መንግስቱ እንምጣ። ወደዛ እመጣለሁ ብዬ ነበር። በእርግጥ በደንብ ተነካክቷል። ይሄ ህገ መንግስት አሁን በስልጣን ላይ ላለው መንግስት፣ ለዶክተር አብይ አስተዳደር ላለው ኃይል ትልቁ ምንጭ ነው። የስልጣኑም የኃይሉም ምንጭ ይሄ ህገ መንግስት ሆኖ እየተሰራበት ነው እና መንግስት ፍላጎቱ ቢኖረው እስካሁን ድረስ ማለት ነው ይሄንን ትልቁን የህገ መንግስት ቋጠሮ ለመፍታት ያለው አማራጭ ምን ይሆን? አማራጮች አሉት ወይ? ፍላጎቱ ቢኖረው። እስካሁን ድረስ ፍላጎቱን አላሳየም፣ ለመፍታትም ጥረት ሲያደርግ አላየንም። አሁንስ?
ከባድ ጥያቄ ነው። ቅድም ለመነካካት እንደፈለግኩት አንዱ የብልጽግና ፓርቲ ችግር ቋሚ የሆነ ፖሊሲ የላቸውም። ቋሚ የሆነ አጀንዳ የላቸውም። አቶ ጌታቸው እንደምታስታውሰው ባለፈው እንኳን ጠቅላይ ሚኒስትሩ ለፓርላማ በሰጠው ንግግር ላይ ብልጽግና ፓርቲ pragmatic የሆነ ፓርቲ ነው እንጂ እንዲህ በቃ rigid የሆነ አይደለም ሲል ነበር። እንግዲህ ብልጽግና ፓርቲ ከተቋቋመ ዓመታት እየሆኑ ነው። አንድ ፓርቲ fundamentals፣ መሰረታዊ የሆኑ የፖለቲካ መርሆች ሊኖሩት ይገባል። Principles፣ ምን አይነት ኢኮኖሚ ነው የሚከተሉት፣ የኢኮኖሚ አካሄድ ነው የሚከተሉት፣ ምን አይነት ፖለቲካ አካሄድ ነው የሚከተሉት፣ የፍትህ ስርዓቱን በማዘመን ሁኔታ ምን አይነት አካሄድ ይወስዳሉ፣ environment ን በሚመለከት የሚሉትን ነገሮች ብልጽግና ፓርቲ ያሰበበት አልመሰለኝም። በይሁንታ ያለ ፓርቲ ነው። ይሄንን ስናገር constructively ነው። እንደዚህ የድሮ ኢህአዴግ at least ምን አይነት የፖለቲካ አስተሳሰብ እንዳለው እናውቃለን። Revolutionary democracy ነው። ኢኮኖሚው agriculture መር ነው። የፍትህ ስርዓቱ እንዲያድግ እንዲዘምን አይፈልግም። የፍትህ ስርዓቱን እንደ አንድ ጠላት ነው የሚያየው። የፍትህ ስርዓቱ የህወሀት መሪዎችን ወይም የኢህአዴግ አባላትን የኢህአዴግን የፖለቲካ ስልጣን ማራዘም ካልቻለ በጣም በከፍተኛ ሁኔታ ነው የሚወጋው። ነፃነት የለውም እና የመሳሰሉት ማምጣት እንችላለን። አሁን ትልቁ ችግር ብልጽግና ምን እንዳለው መናገር አይቻልም። ብልጽግና ምናልባትም በጠቅላይ ሚኒስትሩ ይሁንታ አነጋገር ላይ በየጊዜው የሚቀያየር ሀሳብ ላይ የተንጠለጠለ ነው እና እንዴት አድርገው በታችኛው በኩል ያሉ የብልጽግና አመራሮች ፖለቲካ ፓርቲ ርዕዮተ ዓለም ይሄ ነው ብለው መናገር እንኳን የማይችሉበት ደረጃ ነው የደረሱት። ያ ነው ትልቁ ችግር። በህገ መንግስቱም ላይ ይሄ ችግር አለ። ህገ መንግስቱን ለማሻሻል ወይም ደግሞ ህገ መንግስቱ እንዲቀጥል የብልጽግና ፓርቲ የጻፈው ጽሁፍ እስካሁን አላየሁም። እኔ personally ምናልባት ካላቸውም ወደ ሚዲያ አላቀረቡትም፣ ለህዝብ አላቀረቡትም፣ የ PR ስራ አልተሰራበትም። ግን በየጊዜው በተለያየ ጊዜ የሚነገሩትን ነገሮች ግን ግለሰቦች ወይም በመንግስት ከፍተኛ ባለስልጣናት የሚነገሩትን ነገሮች ስንገመግም ግን ሁለት አይነት አካሄድ ያለ ይመስለኛል የህገ መንግስቱን ማሻሻያ በሚመለከት። በአንድ በኩል እንደ አንድ ዋናና ትልቅ ምሳሌ ሊሰጠው የሚችለው የኦሮሚያ ብልጽግና ነው። የኦሮሚያ ብልጽግና ቅድም ለመናገር እንደፈለግኩት የኢትዮጵያ ችግር የህገ መንግስቱ ችግር አይደለም። የኢትዮጵያ ችግር ህብረ ብሔራዊ ፌዴራሊዝም ችግር አይደለም። የኢትዮጵያ ችግር በህገ መንግስቱ ላይ ያለውን ህብረ ብሔራዊ ፌዴራሊዝም መተግበር ባለመቻላችን፣ በተቀመጠው መልኩ መተግበር ባለመቻላችን ያለ ችግር ነው። ያ ነው ወደ ጦርነት የወሰደን ብለው ያምናሉ ይመስለኛል። ጠቅላይ ሚኒስትሩ እዚህ ውስጥ ያለ ይመስለኛል። ምክንያቱም ጠቅላይ ሚኒስትሩ በህገ መንግስቱ ማሻሻል ላይ የተናገሩትን ነገር አላስታውስምና። የአማራ ክልል ብልጽግና አባላት ግን አብዛኞቹ፣ ሁሉም አብዛኞቹ ግን ህገ መንግስቱ እንዲሻሻል ይፈልጋሉ። አስታውሳለሁ ከዚህ በፊት የነበሩት የአማራ ክልል ፕሬዚደንት ህገ መንግስቱ ላይ መሻሻል ያለባቸው ነገሮች ምንድን ናቸው ብለው እዚህ አሜሪካን ሀገር ላሉ የህገ መንግስት ምሁራን ጥያቄ አቅርበው የሆነ ስራ እንደተጀመረ አስታውሳለሁ። So የአማራ ክልል ብልጽግና ፓርቲ አባላት ለዚህ ሁሉ ችግር የአማራ ህዝብ ችግር ያበቃው ይሄ ህገ መንግስት ነው፣ መሻሻል አለበት ብለው ያምናሉ። ስለዚህ አሁን ትልቁ ችግር ሰዎች በአገራዊ ምክክሩ መድረክ ጊዜ ህገ መንግስቱ ይሻሻል አይሻሻልም በሚለው ላይ ብዙ ክርክር የሚያመጣው ራሱ የብልጽግና ፓርቲ ይመስለኛል። እርስ በእርሳቸው በዚህ ጉዳይ ላይ ወጥ የሆነ ሀሳብ ያላቸው አይመስለኝም። ካለም የጻፉትም ነገር ካለ ወደ ህዝቡ አልቀረበም፣ ህዝቡ አላየውም፣ የ PR ስራ አልተሰራበትም። ግን most probably ግን ያለ አይመስለኝም። ስለዚህ ህገ መንግስቱን አይሻሻልም ብለው ከፍተኛ የሆነ ክርክር የሚያመጡት በአንድ በኩል የአማራ ህዝብ መሻሻል አለበት፣ በሌላ በኩል ደግሞ ብሔር ብሔረሰብ represent እናደርጋለን የሚሉት እንደነ ህወሓት፣ የኦሮሚያ ክልል ብልጽግና የመሳሰሉት አይሻሻልም ብለው እንደሚመጡ የታወቀ ነው። ክርክር የሚደረግበት ነው፣ ንግግር የሚደረግበት ነው። እንግዲህ ሀገራዊ ምክክር መድረኩ ይሄንን resolve ያደርጉታል፣ at least suggestion ያቀርባሉ ከሚሉት ውስጥ ነኝ። ስለዚህ የብልጽግና ፓርቲ ፍላጎት አለው ወይ የሚለው አከራካሪ ነው። ግማሾቹ ያላቸው ይመስለኛል፣ ግማሾቹ የላቸውም። ጠቅላይ ሚኒስትሩ በዚህ ላይ የህገ መንግስቱ መሻሻል ላይ ያለውን ሀሳብ ያቀረበ አይመስለኝም። ምክንያቱም ይሻሻል ቢል የኦሮሚያ ክልል ብልጽግና ፓርቲ አባላትን ያስከፋል፣ አይሻሻልም ቢል የአማራ ክልል ብልጽግና ፓርቲን ያስከፋል። በዚህ መሀል የህገ መንግስቱ ጉዳይ ተንጠልጥሎ ቀርቶ ይሄን ነው ልል የምችለው። ግን የአማራ ህዝብ ግን የመጀመሪያ ጠላቱ መረዳት ያለበት ህወሓት አይደለም። የመጀመሪያ ጠላቱ የአማራ ህዝብ ህገ መንግስቱ ነው። ህገ መንግስቱ ነው ለዚህ ችግር ያደረሰው። ስለዚህ ህገ መንግስቱ በመሻሻል ላይ የማያወላውል position ወይም አካሄድ መከተል አለበት የሚል ሀሳብ ነው ያለኝ።
በጣም አመሰግናለሁ። ምክሩ ጠቃሚ ምክር ነው ለአማራው ህዝብ። ግን ያው ህገ መንግስቱን ህወሓት ስላወጣው ነው፣ ስለነደፈው ያው ለጠላትነቱ መጠቀሚያ ያደረገው። እንዳው የመጨረሻ ብዬ ነበር፣ አንዲት ልጨምር አሁን አቶ አሳምን ከተናገርከው ላይ። በተለይ ጠቅላይ ሚኒስትሩ አሁን በዚህ በተወካዮች ምክር ቤት ላይ ሲናገሩ ከነበሩት ውስጥ ስለ ህገ መንግስቱ የተናገሩት ነገር አለ እና ሲያብጠለጥሏቸው፣ ያው ወደ ታች ሲጥሏቸው እዛ የተሰበሰቡትን ህገ መንግስቱን እወቁ አታውቁትም እያሉ ሲናገሩ ነበር። እውነትም ሊሆን ይችላል። እዛ ላይ እኔ ብዙ አልሟገትም። እያንዳንዱ እዛ ያለ የተሰበሰበ ሰው ህገ መንግስቱን ምን ያህል እንደሚያውቀው ያጠራጥረኛል። ግን ለዛ አባባል የተጠቀሙበት እኛ እዚህ ያለነው እኛ የህዝብ ተወካዮች ነን እንጂ የብሔር ተወካዮች አይደለንም ብለው ተናግረዋል። ሀገሪቱ በብሔር ክልል ተከልላ እያለች በምን መንገድ ሊነጥሉት ነው? እንዳው ህገ መንግስቱ ያንን specific አድርጎ ይለየዋል ወይ? እንዳው ከለየው እሳቸውን ያግዝ ይሆናል። ካለየው ግን በብሔር የተከለለውን የብሔር ተወካይ አይደለንም፣ የህዝብ ተወካይ ነን። ህዝብ በብሔር ውስጥ አይደለም ወይ ያለው? ይሄን እንዴት እንዳው እንደምታየው አስረዳኝና እንጨርሳለን።
ሰምቼዋለሁኝ እሱን። ጠቅላይ ሚኒስትሩ ሲያነሳ የነበረው እኔ ለምሳሌ ከተመረጥኩበት አካባቢ የዛ ህዝብ ተወካይ ነኝ እንጂ የኦሮሚያ ክልል ህዝብ ተወካይ አይደለሁም የሚል ሀሳብ አንስቷል። ትክክል አይመስለኝም። ህገ መንግስቱ መሰረቱ የዘር ፌዴራሊዝም ነው። ህገ መንግስቱ ከግለሰብ መብት ለ group መብት ነው፣ ለቡድን መብት ነው ከፍተኛ የሆነ ስልጣን የሰጠው። ህገ መንግስቱ even ፓርቲዎቹ የተደራጁት በዘር ነው። ስለዚህ ህገ መንግስቱ እንኳን እዛ አካባቢ ለተመረጡ ነው ቢሉ እንኳን ኢትዮጵያ አጠቃላይ የፖለቲካ ስርዓቱ ያንን ሀሳብ የሚወስድ አይደለም። Legally strictly ካየነው እንደዛ ሊል ይችላል ብለን ህገ መንግስቱን argue ልናደርግ እንችላለን። ግን የህገ መንግስት አንቀጾችን በምንተረጉምበት ጊዜ፣ በምንፈታበት ጊዜ ታሪኩን ማየት አለብን። የህገ መንግስቱን ታሪክ ማየት አለብን። የህገ መንግስቱን core principles፣ ዋና ዋና መሰረታዊ መርሆች ማየት አለብን። የህገ መንግስቱን መግቢያ preamble ማየት አለብን። ሌሎች የህገ መንግስት አንቀጾችን በአጠቃላይ ማየት አለብን። ያንን ይዘን ነው መተርጎም የምንችለው እንጂ ህገ መንግስት ላይ ቀል ስለተባለ ብቻ ሁሉ ነገር እንደዛ ቀላል አይደለም። ስለዚህ እኔ ለኦሮሚያ ህዝብ ወኪል አይደለሁም ማለት አይችሉም። ህገ መንግስቱ እንደዛ አይልም። እና ሰምቼዋለሁኝ፣ አስቤዋለሁኝ፣ I don't think ትክክል አይደለም ብዬ ከራሴ ጋር ስነጋገርበት የነበረው ነገር ነው። ዞሮ ዞሮ በኢትዮጵያ ህገ መንግስት የመጀመሪያና ዋናው መሰረታዊ ነገሩ ምንድን ነው ብንል ፌዴራሊዝም በዘር ማድረጉ ነው።
ስለዚህ ኦሮሚያ ክልል ውስጥ የተመረጡ ሰዎች የኦሮሚያ ክልል representative ሆነው ነው የመጡት። አማራ ክልል ውስጥ የተመረጡ የአማራ ክልል ሆነው ነው የመጡት። እና ያ አካሄድ ምናልባት ጠቅላይ ሚኒስትሩ ያሉት ትክክል ነው ብዬ አላምንም። ሁሉንም ማየት አለብን። ህገ መንግስቱ የወጣበትን አውድ ማየት አለብን። ታሪኩን ማየት አለብን። መግቢያውን ማየት አለብን። አጠቃላይ ህገ መንግስቱ አንቀጾችን ማየት አለብን። ከዛ በኋላ ሲደረግ የነበረው የፖለቲካ ስርዓቱን ለመተርጎም እነዚህን አይነት ሁሉንም factor ኦች ማየት አለብን። እና የአንድ ወረዳ ህዝብ ተወካይ ብቻ አይደሉም፣ የዘርም ተወካይ ናቸው የሚል ሀሳብ ነው ያለኝ።
ትክክል፣ በጣም እስማማለሁ። አመሰግናለሁ። እንግዲህ ጠቅላይ ሚኒስትሩ የህግም ባለሙያ የሁሉም ነገር ባለሙያ ሆነው ራሳቸውን ስለሚያቀርቡ ቆም ብለው ቢያስቡ ጥሩ ነው ብለን እንመክራለን። ባለሙያዎችም ጋር ቢመካከሩ በእኛ በኩል የራሴን ሀሳብ ነው የምገልጸው። የተወደዳችሁ የማገር መገናኛ ቤተሰቦች፣ ተመልካቾቻችን ሁሉ፣ በዛሬው ዕለት ጥሩ የሆነ ውይይት ከህግ አማካሪና ጠበቃ አቶ አሳምን ተሰማ ጋር አድርገናል። በሚቀጥለው ፕሮግራም እንደዚሁ ከአቶ አሳምን ተሰማ ጋር የምንቀርብባቸው ብዙ ጉዳዮች አሉ። እንግዲህ ይሄ የአገር ምክክር የሚባል እስካለ ድረስ ከህግ አንጻር የሚያቀርቡትንም እያየን ያው መሳሳባችን አይቀርም። እንደምትቀበለን ተስፋ አለኝ። በዛሬውም ዕለት አክብረህ ስለመጣህ እጅግ አመሰግናለሁ።
አመሰግናለሁ አቶ ጌታቸው።
የዛሬውን ፕሮግራማችንን በዚሁ አጠቃለናል። የዛሬው የማገር እንግዳችን አቶ አሳምን መኮንን፣ መልካም ጊዜ።
Thank you.